ጤና ይስጥልን፣ እንደምን አርፍዳችኋል ተመልካቾቻችን። ይህ በየሳምንቱ በዚህን ሰዓት የምናቀርብላችሁ የፖሊስና ሕብረተሰብ ፕሮግራማችን ነው። እንግዲህ ለዛሬም እንደተለመደው የተለያዩ ዝግጅቶችን ነው ይዘንላችሁ የቀረብነው። ቅድሚያ ያደረግነው ግን ፖሊስ መረጃን ይሆናል። በዛሬው ፖሊስ መረጃ ዝግጅታችን ህገወጥ የመድኃኒቶች ዝውውርን በተመለከተ ያገኘነውን መረጃ እናስቀድማለን። ከ20 ሚሊዮን ብር በላይ የሚያወጡ ህገወጥ መድኃኒቶች ተወግደዋል። በመቀጠልም የሰበታ ከተማ አስተዳደር ፖሊስ ተግባር ይዳሰሳል። ከ7 ሚሊዮን ብር በላይ የሚሆን ገቢ የተገኘው በኮንትሮባንድ እቃዎች ቁጥጥር መሆኑም ተነግሯል። ሶስተኛው መረጃችን ደግሞ የኮንስትራክሽን መሳሪያዎችንና መገልገያዎችን ዘረፋ የሚጠቁም ነው። ስለሆነም መደብሮች በቂ ጥበቃ ያስፈልጋቸዋል ይላል ፖሊስ። ተመልካቾቻችን ከሶስቱ መረጃዎች በኋላ እንገናኛለን። ቆይታችሁ ከኛ ጋር ይሁን።
ህገወጥ መድኃኒቶችን በማምረት፣ በማከፋፈል፣ በመሸጥ የሚፈጸመውን ወንጀል ለመከላከል በዓለም ደረጃ የተለያዩ ስያሜዎች የተሰጣቸው ዘመቻዎች ተካሂደዋል። ከወር በፊት ኢንተርፖል ከአባል ሀገሮች ጋር በመተባበር ባደረገው ዘመቻ ለካንሰር፣ ለኤችአይቪ ኤድስ የሚውሉ መድኃኒቶችን፣ ለጥርስና ለቀዶ ጥገና የሚያገለግሉ መሳሪያዎች በህገወጥ መንገድ ሊተላለፉ ሲሉ ይዟል። በዘመቻው 103 ሀገሮች፣ 193 የፖሊስ አባላት፣ የጉምሩክ ሰራተኞችና የጤና ባለሙያዎች ተሳትፈዋል። በወንጀል ድርጊቱ የተጠረጠሩ 393 ግለሰቦች በቁጥጥር ስር ውለዋል። ከ4900 በላይ ድረገጾች ህገወጥ መድኃኒቶችን በማሻሻጥ የተጠረጠሩ ነበሩ። እንደ ኢትዮጵያ የምግብ የመድኃኒትና የጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን መረጃም በ2008 ዓ.ም በተለያዩ ጊዜያት ዘመቻዎች ተካሂደዋል። ከ20 ሚሊዮን ብር በላይ የሚገመቱ ህገወጥ መድኃኒቶች ተወግደዋል። የመቆጣጠሪያ ኬላዎችን በመጣስ፣ ያልተለመዱ መተላለፊያዎችን በመጠቀም በህገወጥ መንገድ ወደ ሀገር ውስጥ ሲገቡ የነበሩ መድኃኒቶች ተይዘዋል። በዝውውሩ የተጠረጠሩ 54 ግለሰቦች በሕግ እንዲጠየቁ ተደርጓል። ቁጥጥሩ በፌዴራል ፖሊስ፣ በክልል የጸጥታ አካላትና በመከላከያ ተከናውኗል።
ምርቱ በአማርኛ ወይም በእንግሊዝኛ መጻፍ አለበት። ህብረተሰቡ መድኃኒት ስለሆነ በጥንቃቄ አይቶ አውቆ መውሰድ ስላለበት ይሄ በትክክል መገለጽ አለበት። መድኃኒቱ የተመዘገበ መሆኑና አለመሆኑ፣ ያው አለዚያ ተመሳስሎ የተሰሩ መድኃኒቶች ናቸው። በላብራቶሪ ጥራት ያልተረጋገጡ መድኃኒቶች ናቸው ማለት ነው። ስለዚህ ከነዚህ መስፈርት ውጭ ያሉት መድኃኒቶች ህገወጥ ናቸው።
የመጠቀሚያ ጊዜያቸው ያለፈ፣ የአምራቹና የተመረተበት ሀገር የማይታወቅ፣ በጤና ላይ ከፍተኛ ጉዳት እንደሚያደርሱ የተነገረላቸው መድኃኒቶች በድብቅ ከአንዱ ሀገር ወደ ሌላ ሀገር እንደሚሸጋገሩ ተጠቁሟል። ህገወጥ የመድኃኒቶች ዝውውርንና ሽያጭን ለመቆጣጠር በ19 መግቢያና መውጫ ኬላዎች በጥንቃቄ ፍተሻ ይካሄዳል። በክልሎች ቁጥጥሩን ለማጠናከር በቴክኖሎጂ የተደገፈ የመረጃ አያያዝ ስርዓት ተዘርግቷል።
ሰላም እንዲኖር ፖሊስና የአካባቢው ነዋሪዎች ተገናኝተው ስለ አካባቢያቸው ተነጋግረው ስለ ፖሊስ ደካማና ጠንካራ ጎኖች አንስተው ወደፊት ስለሚሆኑ ሐሳቦች ተለዋውጠው መለያየቱ በበርካታ መድረኮች የተለመደ ነው። በቅርቡም ከሰበታ ከተማ የተሰባሰቡ የህብረተሰብ ክፍሎች የሕግ አስከባሪውን ተግባር መዝነው ቅርርቦሹን፣ ሙያውን በአግባቡ ያከናወንበትን መንገድ፣ ይቀረዋል ያሉትን ድክመቱን ጠቁመዋል። የሰበታ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ደስታ መኮንን በማኅበረሰብ አቀፍ የፖሊስ አገልግሎት አበረታች የወንጀል መከላከል ሥራ እንደተሠራ፣ በሕገ ወጥ መንገድ ሊገቡና ሊወጡ የነበሩ የኮንትሮባንድ ዕቃዎች በመያዛቸው ከ7 ሚሊዮን ብር በላይ ለመንግሥት ገቢ መደረጉን ተናግረዋል። የኦሮሚያ ፖሊስ ኮሚሽን ኮሚሽነር ኢብራሂም አጂ የፖሊስ የወንጀል መከላከል ተግባር የሕዝብ ድጋፍና ትብብር የሚጠይቅ በመሆኑ ግንኙነቱ ተጠናክሮ መቀጠል አለበት ብለዋል። በስራቸው ላቅ ያለ ውጤት ያመጡ የፖሊስ አባላት ተሸልመዋል። ለአቅመ ደካሞችና ለአረጋውያን እንዲሁም ደጋፊ ለሌላቸው ሕፃናት ልብሶችና የትምህርት መገልገያ ቁሳቁሶች ተበርክቶላቸዋል።
መኳንንትና ግርማይ አዲስ አበባ አቃቂ ቃሊቲ በተለምዶ ዓለም ባንክ ተብሎ ከሚጠራው አካባቢ ያሉትን የኮንስትራክሽን ዕቃ መሸጫ መደብሮችን እየዞሩ ይቃኛሉ። የትኞቹ ሱቆች ጠበቅ ያለ ጥበቃ እንዳላቸው፣ የትኞቹ እንደ ነገሩ ተዘግተው እንደሚያድሩ ይመለከታሉ። ሌሊት ላይ ወደ ሱቆቹ በመጠጋት ከብረት የተሰሩ መከለያዎችን በመገንጠል ቁልፎቻቸውን ሰብረው ይገባሉ። ከውስጥ ያሉትን የተለያዩ ጄኔሬተሮችን፣ ሚክሰር ሞተሮችንና ሌሎች መሳሪያዎችን ሰርቀው ይሸሻሉ። ሲነጋ ዕቃዎቹን በባጃጅ ታክሲዎች አስጭነው ገዢ ፍለጋ ይዘዋወራሉ። ሁለት ማሽኖችን ሲሸጡ የተመለከቱ ለፖሊስ ይጠቁማሉ። ሌሎች የሰረቋቸውን ዕቃዎች ለገበያ አቅርበው በመደራደር ላይ እንዳሉ ይያዛሉ። ፖሊስ ምርመራውን ይጀምራል። በሰውና በሰነድ ማስረጃዎች ያጠናክራል። አቃቢ ሕግ ክስ ይመሰርታል። የአቃቂ ቃሊቲ የፌዴራል የመጀመሪያ ደረጃ ፍርድ ቤት ውሳኔ ያስተላልፋል። እያንዳንዳቸው በ12 ዓመት ጽኑ እስራት ተቀጥተዋል።
ብዙ ጊዜ እንዲህ አይነት ስርቆት በአካባቢያችን area ው የኮንስትራክሽን ማስፋፊያ እንደመሆኑ መጠን በርካታ ስርቆቶች በዚህ አይነት መልኩ፣ ይሄም የሚሆኑበት ምንድነው? ጥበቃዎች ሲቀጠሩ ማንነታቸው በማይታወቅ፣ መታወቂያ የሌላቸው፣ ዝም ብለው በእምነት ነው የሚቀመጡት። ብዙ ጊዜ እንደውም በጥበቃዎች በአካባቢያችን ላይ እንደዚህ ከባድ የሆኑ ስርቆቶች ይፈጸማሉ። ሁለተኛ ደግሞ እዛ ቦታ ላይ የሚቀመጡት ጥበቃዎች አንደኛ የመጠበቅ እንትናቸውም ብቁ አይደለም እዛ ቦታ ላይ፣ እና ይሄ ነገር መሻሻልና መስተካከል ነው ያለበት። ሰዎች እዛ ቦታ ላይ የሚያስቀምጡት ማንነቱ የተረጋገጠ፣ ኃላፊነት ሊወስድ የሚችል ሰው መሆን እንዳለበት ነው።
ማታ ላይ ወደ ቤቱ ያመራው ቻይናዊ ጉዳት ደርሶበታል። ከድርጅቱ የህንፃ መሳሪያዎች ተዘርፈዋል። ሌላው ቻይናዊ ጓደኛው ደግሞ ስለ ፖሊስ የሚናገረው አለ። ይህንን መረጃ እናስቀድማለን። ስለ ባቡር ትራንስፖርት የተዘገበው ይቀጥላል። ተሳፋሪው በባቡር ጣቢያ መስኮት መግቢያና መውጫ ላይ ተንጠልጥሎ ከተጓዘ በገንዘብ እንደሚቀጣ ደንቡ ላይ ሰፍሯል። ይህ ሁለተኛው መረጃችን ነው። በመቀጠል አንዲት የካሜሮን ዜግነት ያላት ተጓዥ ከረዥም ጉዞ በኋላ ቦሌ ዓለም አቀፍ አየር ማረፊያ ስትደርስ እንድትፈተሽ ተጠይቃለች። የቻይናዊው አደጋና ፖሊስ፣ የባቡር ትራንስፖርትና ደንብ፣ የካሜሮናዊቷ ተጓዥና ፍተሻ በተከታታይ የሚቀርቡ መረጃዎች ናቸው። ቆይታቸው ከኛ ጋር ይሁን።
But the policeman from Addis Ababa Police Commission, they caught
የአዲስ አበባ ፖሊስ ኮሚሽንን ተጠርጣሪውን 24 ሰዓት ባልሞላ ጊዜ ውስጥ በመያዙ ላመሰግን እወዳለሁ።
ለቡ ኢንዱስትሪ መንደር ቻይና ድርጅት ውስጥ ስለተፈጸመው ድርጊት ፖሊስ ይናገራል። ቻይናዊው መካኒክ ምሽት ላይ ቤት ውስጥ ተኝቷል። አንድ ሰው በተመሳሳይ ቁልፍ የቤቱን በር ይከፍትና ይገባል። ሁለት ግብረ አበሮቹን በመጥራት ወደ ተኛበት በማምራት የሰውነት ክፍሎቹን በስለት በመጉዳት አልጋው ላይ ያስሩታል። ከዚህ በኋላ መኪና በማምጣት የድርጅቱን መጋዘን ከፍተው ግምታቸው ከ400,000 በላይ የሆኑ የህንፃ መሳሪያ መገልገያዎችና ገንዘቦችን ይዘው ተሰውረዋል ይላል ፖሊስ።
እዛው የሚተኛበት ክፍል ውስጥ ነው እጅና እግሩ ታስሮ ጭንቅላቱ ላይ ከፍተኛ ጉዳት ደርሶበት ሕይወቱ አልፎ የተገኘው። ምርመራ ስራችን ይህንንም ደግሞ የታወቀው እዛ ውስጥ የምትሰራ ምግብ ቤት ሰራተኛ አለች። በአንድ እሁድ ስለነበር በሁለት ሳገባ ቀርታ በሁለት ጠዋት አልከፍትላት ሲል ነው ለአካባቢ ፖሊስ ተናግረው ፖሊስ ወደ ድርጅቱ ሲገባ የሟች እንደዚህ ሆኖ መገኘቱ የታወቀው።
ተጠርጣሪዎቹ ድርጊቱን መፈጸማቸውን አምነው ቃላቸውን እንደሰጡ መርማሪው ይናገራሉ። ፖሊስና አቃቢ ሕግ ክስ መስርተዋል።
ድርጅቱ እንደ ድርጅት የጥበቃ ሰራተኞችን መቅጠር ነበረበት። ከዛ በኋላ አሁን ለምሳሌ ቀጥረው እያሰሩ ያሉበት ሁኔታ ነው። ግን ይህ ነገር ከመፈጸሙ በፊትም ይህ ነገር ቢሆን እነዚህ ተከሳሾች በነፃነት አለምንም ስጋት አሁን ሂደታቸው በአጥር ዘሎ ገብተው በቀላሉ የሰው ሕይወትን ለማጥፋት የቻሉበት ሁኔታ ስላለ ሌሎችም ድርጅቶች፣ ሌሎችም ህብረተሰቦች፣ የኛም የውጭ ድርጅቶች ብቻ ሳይሆን በሀገራችን ውስጥ ትልልቅ ድርጅቶች ያለው ባለሀብቶች ድርጅታቸውን በጥበቃ ማስጠበቅ ንብረትን ከመጠበቅም አልፎ አንዳንድ ጊዜ ለንብረት ተብሎ ህይወት እስከ ማለፍ ስለሚደርስ በዚህ ላይ ጥንቃቄ ቢያደርጉ መልካም ነው እላለሁ።
የባቡር ማስተር ባቡር ለሚያሽከረክረው ሰው የተሰጠ ስያሜ ነው። ይህ ሰው ጫት ቅሞ ወይም እየቃመ፣ ንቃትን የሚገድብ መድኃኒት ወስዶ፣ አደንዛዥ እጽ ወስዶ፣ አልኮል ጠጥቶ፣ ሰክሮ በሰውነቱ ጤናማ ያለመሆን የተነሳ ወይም በድካም መንፈስ ውስጥ ሆኖ ባቡር መንዳቱ ከተረጋገጠ 5,000 ብር ይቀጣል። እንዲሁም የባቡር ማስተርነት የብቃት ማረጋገጫ ፍቃድ ሳይኖረው ባቡር ኦፕሬተር ማድረጉ ከተረጋገጠ 10,000 ብር እንደሚቀጣ የባቡር ትራንስፖርት ትራፊክና ደህንነት ለመቆጣጠር ባወጣው ደንብ 348/2008 ላይ ሰፍሯል። ከእነዚህ በተጨማሪም ከ100 ብር እስከ 10,000 ብር የሚያስቀጡ ጥፋቶች ተዘርዝረዋል። የአዲስ አበባ ቀላል ባቡር ትራንስፖርት በርካታ ተጓዦችን በማመላለስ የመጓጓዣ ችግሮችን በመቀነስ ረገድ እገዛ እያደረገ መሆኑ ይነገርለታል። በደንቡ ላይ የሰፈሩ ጥፋቶችና የሚያስከትሉት ቅጣቶች የባቡር አሽከርካሪው ወይም የባቡር ማስተሩ ብቻ ሳይሆን የተሳፋሪዎች፣ የእግረኞች፣ የመኪና አሽከርካሪዎችና የሌሎችም እንደሆነ ተዘርዝረዋል። እነዚህ ምን ያህል ይታወቃሉ?
የሰው አደጋ ውስጥ ለሞት ራሱን እያጋለጠ መሆኑን ከግንዛቤ ውስጥ እንዲያገባ በርካታ ተደጋጋሚ የማንቃት የውይይት መድረኮችን በመፍጠር ስራዎች ተሰርቷል። ይህ ግን በቂ አይደለም። ሰርጾ እስኪገባ ድረስ በቀጣይም ከተለያዩ ተቋሞች የተለያዩ ሚዲያዎችን በመጠቀም የተለያዩ የህብረተሰብ የምክክር መድረኮችን በመፍጠር ግንዛቤው አብሮ ዳብሮ ይቀጥላል ብለን ነው እየሰራን ያለ ነው።
በባቡር ጣሪያ መስኮት መግቢያና መውጫ በመሳሰሉት ቦታዎች ላይ የተንጠለጠለ ወይም ተንጠልጥሎ የተጓዘ ተሳፋሪ 100 ብር እንደሚቀጣ፣ ያለ በቂ ምክንያት ሀዲድ ላይ የቆመ ወይም የተጓዘ እግረኛ 200 ብር እንደሚቀጣ፣ የተሽከርካሪ መንገድ የባቡር ሀዲዱን በሚያቋርጥበት ቦታ ላይ የተበላሸን ተሽከርካሪ በአስቸኳይ ያላነሳ አሽከርካሪ 2000 ብር እንደሚቀጣ ደንቡ ላይ ሰፍሯል።
ከብራዚል ሳኦ ፖሎ በተነሳ አውሮፕላን ውስጥ ከተሳፋሪዎች መካከል ካሜሮን ዜግነት ያላት ቪክቶሪያ ትገኛለች። ከሰዓታት በኋላ አዲስ አበባ ቦሌ ዓለም አቀፍ አየር መንገድ ትታያለች። የቪክቶሪያ ጉዞ አያበቃም። ኢትዮጵያን እንደ መሸጋገሪያ ተጠቅማ ሀገሯ ካሜሩን ትገባለች። በጉዞ ላይ እንደ ሌሎቹ ተሳፋሪዎች የሚቀርቡላትን ምግቦች መመገብ አልቻለችም። የሚጠጣ ነገርም ስትወስድ አልታየችም። አውሮፕላኑ አዲስ አበባ ሲደርስ ቪክቶሪያ ለተወሰኑ ደቂቃዎች ማረፍ ነበረባት። ስትወርድ የተመለከቷት በሁኔታዋ የተጠራጠሩ የአደገኛ እጽ ቁጥጥር ባለሙያዎች ይቀርቧትና ለጥያቄ ወስዷታል። ስትፈተሽ በሆዷና በማህፀኗ ውስጥ 2 ኪሎ ግራም የሚጠጉ እንክብል አደገኛ እጾች ተገኝተዋል። በወንጀል ምርመራ ቢሮ የአደገኛ እጽና ሕገወጥ የጦር መሳሪያዎች ዝውውር ወንጀል ምርመራ ምርመራውን አጣርቶ ለአቃቢ ሕግ ያቀርባል። የምርመራ መዝገቡን የተመለከተው የፌዴራል ከፍተኛ ፍርድ ቤት አራተኛ ምድብ ችሎት ቪክቶሪያ በ3 ዓመት ከ3 ወር ጽኑ እስራትና 5,000 ብር እንድትከፍል ቀጥቷታል።
ተመልካቾቻችን እየተከታተላችሁት ያለው የፖሊስና ሕብረተሰብ የቴሌቪዥን ፕሮግራማችንን ነው። መረጃዎቻችን አሁንም ይቀጥላሉ። አንዲት ወጣት ምሽት ላይ ስለደረሰባት ድርጊት ትናገራለች። ፖሊስ ደግሞ ባጃጅ ታክሲዎችን ተከራይተው ለወንጀል ድርጊት እንደሚጠቀሙበት መረጃው አለኝ ይላል። ይህንን እናስቀድማለን። በፖሊስ መረጃ ቀረጥና የሰላም ዘበኛ በሚል ርዕስ ወደ ኋለኛው ዘመን በነጋዴዎች በቀራጭና በሰላም ዘበኞች መካከል የነበረው አሰራር በአጭሩ ይዳሰሳል። ይህንን ተከትሎ የኢንተርፖል አጭር መረጃ ይቀጥላል።
በኬንያ ስልጠና ተሰጥቷል። በአፍሪካ የሚገኙ በርካታ የአባል ሀገራቱ ተሳታፊዎች ሆነዋል። ሶስቱንም መረጃዎች እንድትከታተሏቸው እጋብዛለሁ።
ወጣቷ ሕክምና ላይ ሆና ለመርማሪዎች ከጉዳቷ በፊት ስለሆነ ሁሉ ተናገረች። ሳሎጎራ ከተባለው አካባቢ በአንዲት ባጃጅ ትሳፈራለች። በተሽከርካሪዋ ውስጥ ከሾፌሩ ሌላ አንድ ወጣት ተቀምጧል። እሄዳለሁ ብላ ለአሽከርካሪ ወደ ነገረችው አቅጣጫ ጉዞ ይጀምራል። ብዙም ሳይርቁ ከኋላዋ የተቀመጠው ወጣት ስለት አውጥቶ ያስፈራራታል። ወጣቷ በመደናገጧ ንብረቷ እንዳይነጠቅ ትታገላለች። እንዳሰበችው ማስጣል አልቻለችም። በስለት ጀርባዋን ጭኗን ትወጋና ራሷን ትስታለች። ሆስፒታል ያደረሷት መንገድ ላይ ወድቃ ያገኟት ሰዎች ነበሩ። ተንቀሳቃሽ ስልኳና 500 ብር ተወስዶባታል። ስለ ድርጊቱ የነገረቻቸውን የመዝገቡ መርማሪዎች መረጃ አሰባስበው ተጠርጣሪዎችን ያፈላልጋሉ። በማግስቱ ሁለቱንም ተፈላጊዎች ያገኟቸዋል። ተጠርጣሪዎቹ ቀደም ሲል በተመሳሳይ ድርጊት መሳተፋቸውን ያረጋግጣሉ። ባጃጅ፣ ታክሲ በመከራየት እንደሚዘዋወሩ መረጃ ያገኛሉ። ተሳፋሪዎችን አስፈራርተው የሚወስዷቸውን ሞባይል ስልኮች ከውጭ አገር ዘመዶቻቸው እንደላኩላቸው በመናገር እንደሚሸጧቸው በመረጃዎች ይደርሱበታል። ተጠርጣሪዎቹ ላይ 8 አይነት ክስ ተመስርቶ በቀጠሮ ላይ ይገኛሉ።
በዋና ዋና መንገዶች ላይ የትራንስፖርት አገልግሎትን ቢጠቀሙ የተሻለ ነው የሚሆነው። ከዛ ውጪ ግን በባጃጅ የሚሰጠው አገልግሎት ላይ ጥርጣሬ ሊኖራቸውና እንደዚህ አይነት ነገሮችም ሲፈጽሙ ደግሞ ለፖሊስ ጥቆማ በማድረግ ለኛ ለእርምጃ ማለት እነሱ አስፋልት ላይ ስላልተፈቀደላቸው እንደዚህ አይነት ነገሮች ሲፈጸሙ ሌላ ጊዜ ህብረተሰቡ ከዚህ ጥንቃቄ አድርጎ ለፖሊስ ጥቆማ እንዲያደርስ ነው።
በስርጥ ወይም በአቋራጭ መንገድ ነጋዴው ቀንና ሌሊት ችቦ እያበራ ሲጓዝ ያድራል። ይህ ድርጊት በፍጥነት ሥራን ለማከናወን ሳይሆን ከቀራጮች ዘረፋ ለመዳን ነበር። ስለዚህ የሰላም ዘበኛው ሕዝቡን ከነዚህ ዘራፊ ቀራጮች ጠብቆ ማዳን አንዱ ተግባሩ ሆነ። በዘመኑም ይህ የሰላም ዘበኛ ሌባ አድን በሚል መጠሪያ ተቋቋመ። የሰላም ዘበኛው ኬለኛ እያንዳንዱን የስርጥ መንገድ መቆጣጠር፣ ማንኛውም ነጋዴ ዋና መንገዶችን ይዞ እንዲሄድ በቀራጭ ምክንያት በስርጥ መንገድ ሲጓዝ የጭነት በቅሎ፣ ፈረስና ጋስስ ገደል ገብቶ ቢሞትበት ኬለኛው የጠፋውን ሀብት እንዲከፍል ይደረግ ነበር። ከዚህ በተጨማሪ በእያንዳንዱ አውራጃ በየኬላው ሶስት ሶስት ኬለኛ እንዲቆም ተደርጎ ነበር። በአንድ አውራጃ የተቀረጠው ድጋሚ ተቀረጥኩ ብሎ አቤቱታ ቢያቀርብ ኬላ ጠባቂው የሰላም ዘበኛ ከፋይ ይሆናል። ነጋዴው በአንዱ ኬላ በ5 አጋስስ አንድ ጨው፣ በ10 አጋስስ 2 ጨው ይከፍላል። የአህያ ጭነት ከሆነ በ20 አህያ 10 ጨው እንዲያስገባ ተወሰነም። ከዚህ አልፎ ቀራጭ ቢቀረጥ የሰላም ዘበኛው ኬለኛ ያለ አግባብ የተቀረጠውን ጨው ለተቀረጠው ነጋዴ እንዲከፍል ያደርጋል። የሰላም ዘበኛው ያጠፋን ይቀጣል፣ ያስራል። ተሸክሞ የሚነግድ ከቀረጥ ነፃ ነው። ላምና በሬ አይቀረጥም። ጥንድ በሬ ያለው ገባር አራት ዋንጫ ማር 10 ብር እንዲከፍል አይገደድም። ቀደም ሲል የበግና የፍየል ምልምል የሚባል ግብር ነበረ። ይህም በዓመት ከ10 አንድ ከባላገሩ የቤት እንስሳት እየተመረጠ ለመልማይ ክፍል የሚሰጥ ነበረ። ይህንን የሰላም ዘብ መመልከቱ ተገቢ ባለመሆኑ ይህን ካልተከለከለ ገበሬው የከፈለውን እንዲከፍል የሚያዝ ደንብ ወጣም። የሰላም ዘበኛው ቁጥር ጨመረም። ቀራጮች የዘበኛውን ብዛት በመገንዘብ ሌላ ብልሃት ፈጠሩም። ነጋዴው ሲጓዝ ውሎ ከሚሰፍርበት ቦታ ሌሊት በጨረቃና በችቦ እየተጓዙ በ10 በቅሎ ከእያንዳንዱ ጭነት 2 ጨው ይቀርጣሉ። ይህም አልበቃ ብሏቸው ሲነጋ ደግሞ ኬላ ላይ ጠብቀው አንዳንድ ጨው እየጨመሩ ነጋዴውን እንደፈለጉት ከመቅረጥ አልተገቱም። የሰላም ዘበኛው ይህን ለማስቀረት ከነጋዴው ጋር እየተጓዘ ማረፊያ በሚያደርግበት ቦታ ሁሉ እየተገኘ ቀን አብሮ ሲጓዝ ውሎ አብሮ ማደር ጀመረ። ቀራጮች እንደለመዱት አላግባብ ለመዝረፍ ሲመጡ በሰላም ዘበኛው ተይዘው ተቀጡም። መረጃውን ያገኘነው ከጥንታዊ የኢትዮጵያ የሰላም ጥበቃ ታሪክ መጽሐፍ ነው።